ወልዩ ለዚነ አመኑ ይላል። እንግዲህ ጥሪ ተደርጎላቸው ወደ እምነት እንዲገቡ ተጋብዘው ሰዎች ያንን እምነት በገዛ ፈቃዳቸው እሺ ብለው ከተቀበሉ አላህ ምን አይነት ምላሽ ይሰጣቸዋል? ወልይ ናቸው፣ የኔ ወዳጆች ናቸው አለ አላህ Subhanahu Wa Ta'ala። ማዕረግ ስም ተሰጠው ማለት ነው። ወልዩ ማለት ናሲር፣ አማኞችን አላህ ይረዳል። ጥሪውን አክብረው ስለተቀበሉ ግብዣውን አላህ Subhanahu Wa Ta'ala ለእነዚህ ሰዎች ወዳጃቸው፣ ተንከባካቢያቸው፣ ረዳታቸው ይሆንላቸዋል። ከመሆኑም يخرجهم من الظلمات፣ من الظلمات ማለት من الكفر፣ ከኩፍር ያወጣቸዋል አላህ Subhanahu Wa Ta'ala። ቅንነት ሲያሳዩ ሰዎች ሐቁ ሲነገራቸው ያን ነገር ዋጋ ሰጥተው ከልባቸው የሚያዳምጡና ለእምነት ዝንባሌ የሚያሳዩትን ሰዎች አላህ ይረዳቸውና ከነበሩበት የሽርክ ጨለማ እንዲወጡ ያረጋቸዋል ማለት ነው። ወደ የት? ኢለ ኑር፣ ኢለ ኑር الإسلام፣ ወደ እስላም ብርሃን እንዲወጡ ያረጋቸዋል። ለምን መልካም ተመኙ መልካም እንዲታገኙ እንደሚባለው ቅን የሚያስብ ሰው አላህ ቅን እድልን ያሳካለታል ማለት ነው። እና አላህ Subhanahu Wa Ta'ala እምነትን ተቀበሉ ብሎ በሚጠራቸው ጊዜ እሺ ብለው የመቀበል ፍላጎት የሚያሳዩን ሰዎች አላህ ደግሞ ይረዳቸዋል፣ ያ ነገር እንዲሳካላቸው ያደርጋል ማለት ነው። ወለዚነ ከፈሩ፣ እነዚያ ደግሞ ክህደትን የመረጡት ይላል። እስላም ግብዣ ቀርቦላቸው እያለ አይ እና ወጀድና አባአና ወኢና ዐላ አሳሪሂም ሙቅተዱን የሚለውን የጅሎች ዜማ የሚከተሉትና ኩፍርን የሚመርጡት ደግሞ አውሊያኡሁም ጧጉት፣ የእነሱ ወዳጆች ጧጉቶች ናቸው ይላል። ጧጉት ማለት ህገወጥ የሆኑ አማልክቶች ብዙ ነገሮችን ያካትታል። ከአላህ ሌላ የሚመለክና የሚገዛ ነገር ሁሉ በሙሉ ጧጉት ይባላል። ሙፍረድም ጀምዕም ይሆናል ጧጉት የሚለው ማለት ነው። እና አውሊያኡሁም ጧጉት ማለት አልማዕቡዳት አልባጢላ፣ የእነሱ ወዳጆች ከንቱ የሆኑ የውሸት አማልክቶች ናቸው እንጂ እንደኔ ደንበኞችን ከጨለማ ወደ ብርሃን የሚያወጡ አይደሉም ማለት ነው። እኔ ሰዎችን ወደ እምነት የሚመጡት ሰዎች ወደ ብርሃን ዓለም አወጣቸዋለሁ። እና ሌሎቹ ደግሞ የኔን ጥሪና ብርሃን አንቀበልም ያሉት ጠዋጉቶች ይቀበሏቸውና ጠዋጉቶች ደግሞ ወደ የት ነው የሚነዷቸው? يخرجونهم من النور من نور الإسلام፣ ወደ ኑር الإسلام እንዳይገቡ ይገድቧቸው ያቅቧቸውና إلى الظلمات إلى ظلمات الكفر ያስገቧቸዋል ማለት ነው። እና ሁሉም ወደ መረጠው ይሄዳል ማለት ነው። የመረጠው ሰለባ ይሆናል። አማኞቹ በቅንነታቸው የጌታቸውን ጥሪ በመስማታቸው አላህ ወዷቸው ወደ ኑር الإسلام ሲወስዳቸው፣ ከሃዲዎቹ ደግሞ እነዛ ያመኑባቸው የውሸት አማልክቶች በዛ ሰበብ ወደ ጨለማ ይነዳሉ ማለት ነው። ኡላኢክ እና እነዚህ በጠዋቁት ተጠልፈው ወደ ጨለማ የተወሰዱት ክፍሎች አስሐቡ ናር የጀሃነም ድርጎ ናቸው፣ ለጀሃነም የተመደቡ ቡድኖች ናቸው ማለት ነው። ሁም ፊሃ ኻሊዱን፣ እነሱም በጀሃነም ውስጥ ለዘላለም ኗሪና ዘውታሪ ሆነው እስከ ወዲያው ይቀጥላሉ በማለት ያስጠነቅቃል አላህ Subhanahu Wa Ta'ala። አላህ ወልዩ ለዚነ አመኑ፣ ይልቁንስ መፍጨርጨሩን ተውና ለአላህ እጅ ስጡ። ያመኑትን ሰዎች ጌታ ይወዳቸዋል። የሱ ወዳጆችና ረዳቶች እሱ ይረዳቸዋል። እና የእናንተ እውቀት ውስን ናት፣ ስንዝር አትራመዱም። ወማ ኡቲቱ ሚነል ዒልሚ ኢላ ቀሊላ። ግን እናንተ የኔን ጥሪ ብትቀበሉና ወደ እምነት ብትገቡ እኔ የእናንተ ወዳጅ እሆናለሁ። የኔ ወዳጅነት ይጠቅማችኋል፣ ጥላት መሆኑ ሳይሆን ማለት ነው። እኔ ወዳጅ ከሆናችሁ يخرجهم من الظلمات፣ ከገባችሁበት ጨለማ ድርብርብ ጨለማ ያወጣችኋል። ዙሉማት የዙልማ ጀምዕ ነው። አንድ ሲሆን ዙልማ ይባላል፣ ብዙ ሲሆኑ ዙሉማት ይባላል። ሰዎች ከእምነት ውጭ በሚሆኑ ጊዜ ድርብርብ ጨለማ ውስጥ ነው የሚገቡት። የጀህል ጨለማ አለ፣ የኩፍር ጨለማ አለ፣ የሽርክ ጨለማ አለ። እነዚህ ሁሉ ጨለማ ውስጥ ነው ያለው ማለት ነው። እና ሸሃደተይን በሚቀበል ጊዜ ከልቡ ከዚህ ሁሉ ጨለማ ያወጣውና አላህ ወደ ኑር الإسلام እንዲሸጋገር ያደርገዋል ማለት ነው። ስለዚህ ይህንን ጥሪ ብትቀበሉ ከድርብርብ ጨለማ ወጣችሁ ለብርሃናማው ዓለም ታጫላችሁ በጀነተ ነዒም ማለት ነው። ወለዚነ ከፈሩ፣ እነዛ ደግሞ ከሃዲ የሆኑት አውሊያኡሁም ጧጉት፣ የአላህን ወዳጅነት አንፈልግም ብለው በሱ ፈንታ ጧጉትን ነው የመረጡት ማለት ነው።
የጧዖት ደንበኞች ናቸው ወይም አሽከሮች ሎሌዎች ናቸው ማለት ነው። ጧዖት ማለት አላህ ሌላ የሚመለክ ነገር ሁሉ በሙሉ ነው። ቃላ ሩኡሱሁሙል ኸምሳ ይባላል። ጧዖት ዋና ዋናዎቹ አምስት ናቸው። ግን በዝርዝር ሲገባ ተቆጥሮ አይዘለቅም። እዚህ ምድር ላይ ያልተመለከ ነገር የለምና ማለት ነው። የመጀመሪያው ጧዖት ሸይጣን ኢብሊስ ለዒን እና ሸይጣን ያው የሰው ልጆች ጥላት ነው። እነ ሸይጣን ለኩም አድው ፈተኺዙሁ ዐዱዋ እንዳለው የአላህን እምነት አልቀበልም እንድትል የሚያደርግህ ውስጥህን እየረበሸ እየወሰወሰ ሸይጣን እና ተራህማን ይልቁን ሸይጣን ይሻለኛል እንዳለ ነው ኩፍር የመረጠ ሰው ማለት ነው። አላህ ادخلوا في السلم كافة ይላል፣ ሸይጣን ደግሞ لا تسلموا ولا تؤمنوا ይላል። እና የሸይጣን ጋር መወገን ነው ማለት ነው ኩፍርን መምረጥ ማለት። ከዛ ቀጥሎ ደግሞ ካሂን ጣዖት ነው። ካሂን ጠንቋይ ማለት ነው። እኔ ያውቅላቸዋለሁ እያለ ሰውን የሚያጭበረብር ሰው ያም ያው ሰይጣን ጋር ተሻርኮ ነውና ያን ተንኮል የሚሸርበው እሱም ጠዋቂት ነው ማለት ነው። ሰሃራዎችም እንደዛው ጠዋቂቶች ናቸው ማለት ነው። ከዛ ደግሞ ማዕቡድ የተደረጉ ነገሮች ሁሉ ያው ጽላቶች፣ ጣዖቶች በሙሉ ሰው የሚያመልካቸው ጠዋቂት ይባላሉ ማለት ነው። እነዚህ ሁሉ ነገሮች በጠዋቂት የሚለው ውስጥ ይገባሉ። ወመን يحكم بغير ما أنزل الله በፖለቲካው ዓለም ደግሞ አላህ ያወረደውን ህገ እስላም ትተው ሐራምና ሐላልን ረግጠው እነሱ በህዝብና በጌታ መካከል ጣልቃ ገብተው ሰው ሰራሽ ህግ የሚያቋቁሙ ጠዋቆት ይባላሉ። ምን አላህ ሐራምና ሐላልን የመወሰን ስልጣን የአላህ። ሰዎች ግን በዲነል ኢስላም ህግ አንመራም ይሉና ለራሳቸው በሚመቻቸው መልክ ህዝቦችን የሚገዙበት ስርዓት ይዘረጋሉ ማለት ነው። ያረቃሉ፣ ያጸድቃሉ። ከዛ በኋላ ዲነል ኢስላም ሐራም ነው ያለውን ነገር ሐላል ነው ይልሃል ማለት ነው። ሐራም ነው ያለውን ደግሞ በተቃራኒው ሐላል ነው ይላል። ይሄ ብቻ ሳይሆን ህግ ነው ይልና ሐራሙን ነገር እንደ መስራት አለብህ ብሎ ያስገድድሃል አንተን ማለት ነው። ሐላሉን ነገር ደግሞ ለምን ሰራህ ብሎ ይቀጣሃል፣ ያስራሃል፣ ይገልሃል ማለት ነው። የጣዖት ነው፣ የአላህን ስልጣን እየቀማ ነው ማለት ነው። ስለዚህ እነዚህ ሁሉ ጠዋቂት የሚለው ውስጥ ይገባሉ። يخرجونهم من النور إلى الظلمات። ስለዚህ ከአላህ ሌላ ያሉ ተመላኪዎች ማንም ይሁን ምን ደንበኞቻቸውን ከዲነል ኢስላም ብርሃን እያራቁ ወደ ጨለማ፣ ወደ አዘቅት፣ ወደ መከራ ጋብዟቸዋል ማለት ነው። ኡላኢከ አስሐቡ ናር። ስለዚህ እነዚህን የጠዋቂቶችን ጥሪ ተቀብሎ የኔን ጥሪ አርክሶ ከነሱ ጋር የሚወግን ካሉ እነዚህ ሰዎች የጀሃነም ምድብ ናቸው፣ በጀሃነም የተመደቡ ደንበኞች ናቸው ማለት ነው። ሁም ፊሃ ኻሊዱን። እነሱም ደግሞ በጀሃነም ውስጥ ገብተው የተወሰነ ጊዜ ተቀጥተው የሚተው ሳይሆን በዛ ውስጥ ለዘላለም ሲላቅጡ እንደሚኖሩ ነው፣ እስከ ዘለቄታው ማለት ነው። ማለቂያ የሌለው ቅጣት ውስጥ ይገባሉ በማለት አስጠነቀቀ። ስለዚህ አሁን እንግዲህ ኺያሩ ምርጫው ግልጽ ነው ማለት ነው። ወልዩላህ መሆን ወልዩ ረህማን መሆን ይሻልሃል፣ ወልዩ ሸይጣን መሆን ይሻልሃል። ወልዩ ረህማን መሆን ይሻለኛል ካልክ አላህ ينصرك في الدنيا والآخرة። ያው ምርጫ ወደ አላህ ስለሆነ ጌታ ይረዳሃል፣ ይንከባከብሃል፣ ዘላለም ድልና ድል ታገኛለህ ማለት ነው። አይ ከአላህ ሌላ ያለን ነገር ማምለክ ወይም ደግሞ ጭራሽ ከሃዲ ሁኜ ምንም ነገር ሳላመልክ ልቅ ሁኜ እኖራለሁ ታልክ ደግሞ ጨለማ ውስጥ ትቀራለህ በማለት አላህ Subhanahu Wa Ta'ala ምርጫውን አስቀመጠ ቁልጭ አድርጎ። ከዚህ በኋላ فمن شاء فليؤمن ومن شاء فليكفر፣ ውጤቱንም አውቀሃል። እምነት ምን እንደሚያስከትል ክህደት ምን እንደሚያስከትል ተነግሮሃል። እስከ ውጤቱ ምርጫውን ላንተ ትተንልሃል ይላል ማለት ነው።